በሀገሪቱ ለሚከሰቱ ተፈጥሯዊና ሰው ሰራሽ አደጋዎች የቅጽበታዊ አደጋ ስጋት ምላሽ ተግባራት ተጠናክረው እንዲቀጥሉ የኢትዮጵያ አደጋ ስጋት ስራ አመራር ምክር ቤት አቅጣጫ አስቀመጠ። የአደጋ ስጋት አመራር መዋቅሮችን መፈተሽና ለአደጋዎች በቂ ምላሽ እንዲሰጡ አቅምን የማጎልበት ተግባራት በትኩረት እንዲሰሩ የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳስበዋል። ለኢትዮጵያ ዜና አገልግሎት ዘገባ ዘመኑ ይርጋ።
የኢትዮጵያ አደጋ ስጋት ስራ አመራር ምክር ቤት በድሬዳዋ ባካሄደው አስቸኳይ ጉባኤም የክረምቱ ዝናብ ከባድ መሆኑን ተከትሎ በደረሱ ቅጽበታዊና የናዳና ጎርፍ አደጋዎች እንዲሁም የሰብአዊ ድጋፍ ምላሽ ላይ ተወያይተዋል። የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በክረምቱ ከባድ ዝናብ በተከሰቱ ቅጽበታዊ አደጋዎች የበርካታ ዜጎቻችን ሕይወት አጥተናል ብለዋል። አደጋው ከዚህ የከፋ ጉዳት እንዳያደርስ የተደረገው ርብርብ መልካም ቢሆንም አደጋ አይቀሬ በመሆኑ ይህንን መቋቋም የሚያስችል ስርዓት መገንባት እንደሚገባ ገልጸዋል። የአደጋ ስጋት አመራር መንግስታዊ መዋቅሮችን መፈተሽና ለአደጋዎች በቂ ምላሽ መስጠት የሚያስችል አቅም እንዲኖራቸው ማድረግ ትኩረት እንዲሰጠውም አሳስበዋል። በአደጋዎቹ ለተፈናቀሉ ዜጎች የሚደረገው ድጋፍና እርዳታም ተጠናክሮ መቀጠል አለበት ያሉት ምክትል ጠቅላይ ሚኒስትሩም ዘላቂ መፍትሄ ማፈላለግም የቀጣይ ትኩረታችን ነው ብለዋል።
ከቅጽበታዊ አደጋዎች ነፃ አይደለንም። ዝናቡም የሚቀጥል ነው እየተባለ ነው። ዝናቡ መቀጠሉ ብቻ አይደለም፣ ነገ ደግሞ የዝናብ እጥረት የሚከሰትባቸው አካባቢዎች ደግሞ አሉ እየተባለ ነው። ለሚቀጥለው ዓመት ደግሞ ሌላ ችግር አለ ማለት ነው። ከወዲሁ አቅደን መንቀሳቀስ ያስፈልጋል የሚለውን ብንወስድ።
ከዚህ ቀደም በነበሩ ግጭቶች በየአካባቢው ተፈናቅለው የሚገኙ ዜጎችን የመመለስና በዘላቂነት የማቋቋም ስራም ከክልሎች ጋር በመቀናጀት ተጠናክሮ እንደሚቀጥል ገልጸዋል። በሌላ በኩል የተረጂዎችንና ድጋፍ የሚሹ ዜጎችን ትክክለኛ መረጃ ማጥራትና ከብሔራዊ መታወቂያ ፕሮግራም ጋር ማስተሳሰር እንደሚገባም ጠቁመዋል።
ተፈናቃዮችን መመለስና በዘላቂነት የማቋቋም ጉዳይ እንደ አንድ የትኩረት አቅጣጫ ብንሰራበት፣ ተመልሰን እዚህ ቦታ ይህን ያህል ተፈናቃይ አለ፣ እዚህ መሄድ አለበት ብለን በጀመርነው እንቅስቃሴ፣ በጀመርነው የክልሎች interaction በዚያ መሰረት ብንሰራ ነው አንዱ። ሁለተኛው የተረጂዎች እና ድጋፍ የሚሹ ዜጎች መረጃ አሁንም የጠራ አይደለም። Gap ኡም በጣም ሰፊ ነው። የተረጂዎችን መረጃ በሚገባ መያዝ በጣም አስፈላጊ ነው። ይሄን ብንሰራበት ማን ነው የት ነው የሚለውን በደንብ ብንሰራበት፣ አሁንም የጠራ መረጃ ስለሌለ ወረዳዎችን ብንፈትሽ፣ ቀበሌዎችን ብንፈትሽ፣ ያው ground ላይ ስለሆነ ህዝቡ ያለ፣ እኛ እዚህ የምንነጋገርበት ቁጥር እነሱ በሚያመጡት data ስለሆነ እሱ ላይ በደንብ መረጃችንን ብናጠራ።
ለአደጋ ጊዜ ምላሽ የሚሆን የሀብት ማሰባሰብ ጅምሮችን አጠናክሮ ማስቀጠል የሁሉም ትኩረት መሆን እንዳለበትም አንስተዋል። የኢትዮጵያም ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመም የክረምቱ ዝናብ በላኒና ምክንያት ከባድ እንደሚሆን ከግንቦት ወር ጀምሮ መተንበዩን አውስተዋል። እስከ መስከረም ድረስ ከመደበኛ በላይ የሆነ ዝናብ ተጠናክሮ እንደሚቀጥል ጠቅሰው በአባይ፣ አዋሽ፣ ባሮ አኮቦና ሌሎች ተፋሰሶች ያሉ ዜጎች ለጎርፍ መጥለቅለቅ ስጋት አለባቸው ብለዋል።
ከተፋሰሶች አንጻር በተለይ የአዋሽ ተፋሰስ ከመጀመሪያ ጀምሮ እስከ መጨረሻ ድረስ የአደጋ ስጋት ተጋላጭ area ነው። ሁለተኛ በአባይ basin ላይ፣ በአባይ ተፋሰስ ውስጥ የጣና በለስ አካባቢ፣ የፎገራ አካባቢዎች፣ እነዚህ የሊቦ ከምከም አካባቢዎች ላይ ያሉ የጎርፍ ተጋላጭ የሆኑ አካባቢዎች አሉ። ከዛ በተጨማሪ በወሎ ደሴ አካባቢ፣ ደሴ ዙሪያ ላይ ሌሎችም አካባቢዎች አሉ። እንደገና ደግሞ በደቡብ ምዕራብ ኢትዮጵያ የጅማ ዞንን ጨምሮ እያጋጠሙ ያሉ አደጋዎች አሉ። እነዚህን ጥንቃቄ ማድረግ ያስፈልጋል ማለት ነው።
የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር ዶክተር ሽፈራው ተክለማርያም በዘንድሮ ክረምት ከወትሮ የተለዩ ከባድ ቅጽበታዊ አደጋዎች መፈጠራቸውን ገልጸዋል። ለጎርፍና ለመሬት ናዳም ተጋላጭ በሆኑ የወንዝ ተፋሰስና ተዳፋት ቦታዎች ያሉ ዜጎችን ከቀያቸው ማንሳት መጀመሩን ገልጸው አሁንም አመራሩ ይህንን ስራ አጠናክሮ መቀጠል እንደሚገባ ተናግረዋል። ህብረተሰቡም ቅድመ ማስጠንቀቂያዎችን ተግባራዊ እንዲያደርግና ራሱን ከአደጋ ሊጠብቅ እንደሚገባም አስገንዝበዋል።
ማህበረሰባችን የሚነገረውን የሚደመጠውን ነገር በትክክል ወስዶ ለራሱ ማስተካከያ፣ ለራሱ መውጫ ማዘጋጀት አለበት። የአመራር መዋቅራችንን በየደረጃው ይህንኑ ግንዛቤ የመፍጠር፣ የማስገንዘብ፣ እንደየሁኔታውም ለሰው ጊዜያዊ መቋቋሚያ ወር ጊዜያዊ መጠለያ የማዘጋጀት፣ ከዛም አልፎ በሚኖረው የጥናት ውጤቶች መሰረት ሌላ ችግር ወደማይፈጥርበት አካባቢ ላይ በቋሚነት የማቋቋም ስራም ይፈልጋል።
ምክር ቤቱ በራስ አቅም ሰብአዊ ድጋፍን የመሸፈን ተግባራትን አጠናክሮ ማስቀጠል እንደሚገባም አቅጣጫ አስቀምጠዋል።